C# Advantage ወደ ምናምን ወደ ምናምን ከመምጣታችን በፊት እስኪ ሶፍትዌሩን እንዴት እንደምትጭኑ ላሳያችሁና ከዛ በኋላ ከጫናችሁ በኋላ አንድ ትንሽዬ ፕሮጀክት ሰርቼ መጀመሪያ ላሳያችሁ፣ ከዛ ይህንን ነው የምንማረው ብዬ ነግራችኋለሁ ማለት ነው። Okay፣ ለምሳሌ እናንተ እንድትሰሩልኝ የምፈልገው ምን መሰላችሁ? በ C# ወይም በ programming እንደዚች አይነት ካልኩሌተር እንድትሰሩ ፈልጋለሁ። Okay, let me show you one second, let me bring ይችን የምትመስል ካልኩሌተር እንድትሰሩልኝ ነው የምፈልገው። ይታያችኋል። ይቺ ካልኩሌተር የተሰራችው አሁን በ programming language ነው፣ በ C# programming language። ልክ ይችን የምትመስል ካልኩሌተር እንድትሰሩ ፈልጋለሁ። How can you do that? እንደዚች አይነት ካልኩሌተር እንዴት እንሰራለን የሚለውን አሳያችኋለሁ ማለት ነው። ስለዚህ ስትማሩ እነዚህን ነገሮች ይችን የምትመስል ካልኩሌተር መስራት እንዴት እንደምንማር እናያለን። ከዛ በተጨማሪ ደግሞ Microsoft Word ን የሚመስል ነገር ሰርተን የምንጽፍበት፣ የፈለግነውን text የምንጽፍበት፣ ከዛ በኋላ file close exit ምናምን የምንልበት ሜኑ የምንሰራበት እንሰራለን ማለት ነው። ለምሳሌ ይህን expand ብታደርጉት ልክ እንደዚህ አይነት ሜኑ እንዲኖረን ማለት ነው። Okay፣ ይህን መስራት የምንችልበት option ይኖረናል። And then I will show you that in depth ማለት ነው። Okay, now before that let me just go to, here we go, let me just go to Chrome ወይም ደግሞ የፈለጋችሁት browser ላይ ሄዳችሁ ምን ብላችሁ መጻፍ አለባችሁ? Visual Studio 2019 ብላችሁ ትጽፋላችሁ። ምን አልኳችሁ? Visual Studio 2019 ብላችሁ። Okay፣ ይሄ ቪዲዮ ዛሬውኑ release አደርግላችኋል። Therefore ይህንን follow እያደረጋችሁ መከተል አለባችሁ ማለት ነው። Now ምን ይላል እዚህ ጋር? Download Visual Studio 2019 for Windows and Mac ይላል። ለ Mac ም support ያደርጋል፣ ግን ብዙ ጊዜ በጣም hospitable የሚሆነው ለ Window ነው። Now click ታደርጋላችሁ። እዚህ ጋር መታችሁ ተመልከቱ። Click ካደረጋችሁ በኋላ በነፃ Microsoft provide የሚያደርግላችሁ community version የሚባለው ነው። ስለዚህ don't click professional የሚለውን፣ free trial ስለሆነ ከ30 ቀን በኋላ ብር ክፈሉ ይላችኋል። ይሄኛው ግን ነፃ ነው። ይታያችኋል። እዚህ ጋር ይችን click ታደርጓታላችሁ። Click ስታደርጓት ምን ያመጣላችኋል? ትንሽ ቆይቶ እዚች ጋር download ያደርግላችኋል። አለበለዛ ደግሞ እምቢ ካለ you can click here። አያችሁት? እዚህ ጋር download ኡ እዚህ ጋር ካልመጣላችሁ፣ ከታች ካልመጣላችሁ ምን ማድረግ አለባችሁ ማለት ነው? Click here to retry ይላል። Click ታደርጓታላችሁ ይቺ ከላይ ያለችዋን። Okay፣ ከዛ ትጠብቁታላችሁ። For sure download ያደርጋል። Yeah፣ አያችሁ፣ download እያደረገ እዚህ ጋር download እያደረገ ነው። ስለዚህ ምን አደረገልኝ ማለት ነው? ይታያችኋል። ይቺ ነገር መጣች ማለት ነው። ከዛ ይችን double click ነው የምታደርጉት። Double click ስታደርጉ ምን ያደርግላችኋል? የሆነች ነገር run እያደረገች ትመጣና ከዛ በኋላ "Are you sure you want to download?" ይላችኋል። Yes ትሉታላችሁ። ተመልከቱ፣ ይቺ ነገር ነች የምትመጣው፣ እዛኛው ኮምፒውተር ላይ ስለሆነች ነው። ከዛ በኋላ yes ትሉታላችሁ። ከዛ let me bring ይምጣና አንድ ጊዜ ላሳያችሁ። ይሄ ነገር ይመጣል። ይታያችኋል። እዚህ ጋር ምን ይላል? Visual Studio installer ይላል። ስለዚህ ምን እንለዋለን? Do you want to set up ይላል። Continue ትሉታላችሁ። ከዛ ይህንን ነገር ከጨረሰ በኋላ ተመልከቱ። ይቺ download ሲያደርግ ትንሽዬ ደቂቃ ወይም ሰከንድ ሊፈጅ ይችላል። ልክ ያንን ከጨረሰ በኋላ "Oh, install ተደርጎልሃል፣ ስለዚህ መቀጠል ትፈልጋለህ ወይ?" ይላችኋል። አሁን now let we wait ይሄ ነገር እስከሚጨርስ። ከጨረሰ በኋላ የምትመርጧቸው ኦፕሽኖች አሉ። እነሱም በጣም seriously በትክክል መምረጥ መቻል አለባችሁ ማለት ነው። ይሄን ለመስራት በጣም ቀላል ነው። አሁን ምንድን ነው ያደረኩት? Download አደረግኩኝ። Download ካደረግኩ በኋላ installer መጣልኝ ማለት ነው። Okay፣ ከዛ በኋላ ልክ ይሄ ነገር ሲጨርስ ይሄ ይመጣላችኋል። ይታያችኋል። ይሄ ነገር ይመጣል። እኔ ብዙ የጫንኩት ስላለ update modify ላርግልህ ነው የሚለኝ። እናንተ ግን ለመጀመሪያ ጊዜ ከሆነ modify ሳይሆን የምትሉት directly install ነው የምትሉት ማለት ነው። Okay፣ ይኸው እየመጣ ነው። ይሄ ማለት ይቺ አሁን ምንድን ነው የምታሳያችሁ? እንዴት እንደምትጭኑ፣ እንዴት እንደምትጠቀሙ getting started የሚባል feature ነው የሚነግራችሁ። እንዲህ እንዲህ ብትጠቀሙ፣ እንዲህ አድርጋችሁ click ብታደርጉት እንደዚህ ይጠቅማችኋል እያለ ነው የሚነግራችሁ ማለት ነው። Okay, now getting started ready የሚለውን cancel ልበለው፣ close ልበለው። Yeah, close ልበለው። ይሄንን ተመልከቱ። አሁን እኔ Visual Studio 2017ም ጭኛለሁ፣ Visual Studio 2019ም ጭኛለሁ። የኔ ጋር ያለው modify የሚል ነው። እናንተ ጋር ግን modify ሳይሆን install ወይም ደግሞ continue ነው የሚለው። ስለዚህ እኔ modify የሚለውን click ላድርገውና ላሳያችሁ። Yeah፣ አያችሁት? አሁን ምን ይላል? Modifying Visual Studio። ይሄ ምን ያደርግላችኋል መሰላችሁ? Visual Studio የተጫነውን በሙሉ እንትን ይልና ይከፍትና፣ let me close፣ ስለከፈትኩ ከዚህ በፊት የተከፈተውን ልዝጋው። አለበለዚያ it will be heavy for me. Second, here we go. Okay, now let me close። የከፈትኳቸው Visual Studio ዎች ስላሉ እነሱን ልዝጋቸው ብዬ ነው። የሚቆራረጥ ከሆነ ይቆራረጣል ብላችሁ መንገር አለባችሁ። Okay, now ተመልከቱ፣ እዚህ ጋር ይቺ ነገር መጣች። ይሄን ነገር minimize ላድርገው ይታያችሁ። ይቺ ነገር መጣችላችሁ፣ ይታያችኋል። ይቺ መጣች። እናንተ ምን ማድረግ አለባችሁ? ይችን ነገር ASP.NET Web Development ምትላለች አይደል? ይችን check ታደርጋላችሁ። አያችሁ፣ make sure to check። ይሄን ይቅር፣ ይችን አንዷን ማን ምትላለች? ASP.NET and Web Development ምትለዋል። ሁለተኛ desktop development ምትለዋል። እነዚህን ሁለቱን check ታደርጋላችሁ። ይችንና ይችን።
ይችንና ይችን ሁለቱን check ታደረጉና ከዛ በኋላ ያለው ከታች ያለው አያስፈልጋችሁ። እኔ ዝም ብዬ ለራሴ የሚጠቅመኝና ያደረኩት። ስለዚህ ማንና ማንን ነው የምታደርጉት ማለት ነው? ASP.NET Web Development ን እና desktop የሚለውን check check ታደርጋላችሁ ማለት ነው። Now ከዛ በኋላ continue ነው የምትሉት፣ install ነው የምትሉት። Install ስትሉት ይነግራችኋል ስንት space እንደሚፈጅባችሁ እዚህ ጋር። ስለዚህ install ስትሉት ማንና ማንን install ያደርግላችኋል ማለት ነው? ASP.NET Web Development ን እና desktop application። ከዛ install ትሉታላችሁ፣ continue ትሉታላችሁ። አንድ 5 ደቂቃ 10 ደቂቃ ከጠበቃችሁት በኋላ Visual Studio ተጭኖላችኋል። You are ready to go ይላችኋል ማለት ነው። አሁን install ማድረግ በጣም straightforward እንደሆነ አያችሁት ማለት ነው።